ሰላም ሰላም የፕሮግራም ተከታታዮች እንዴት አላችሁ? ፈጣሪ ይመስገን እኔ እንዳለሁ አለሁ። ይድረስ ለሚኪ ሾው፣ አንድ ቪዲዮን አይቼ ነበርና ስለ ሃይማኖት ዝም ብለህ ገብተህ ስትፈተፍት ምናምን አየሁ እና ገንዘብ ለማግኘት ብለህ ባትፈተፍት አሪፍ ነው ብለህ አያገባህም። የትኛውንም ሃይማኖት መንካት የለብህም። በእውነት በጣም ይደብራል። በጣም በጣም ማለት ቻይንኛ ተናገረ ልሳን ምናምን ምንም አይመለከትህም። አንተ ገብቶሃል። ምንም መናገር ይችላል። አንተ ሲጀመር አስተያየት ሰጪ ማን አደረገ? ሲጀመር መጽሐፍ ቅዱስ አንብበህ ታውቃለህ? ልሳን ማለት ምን ማለት እንደሆነ ታውቃለህ? አታውቅም። የማታውቀውን ነገር አታውራ። አጉል ልወደድ ባይነት አይባሉ ዝም ብለህ ንጥር ንጥር ስትልና ይሄን ፕሮግራም የምታየው ለሚኪ ሾው ይሄን ፕሮግራም አድርሱልኝ። I think yeah ሚኪ ሾው ይመስለኛል ፕሮግራም፣ yeah ሚኪ ሾው፣ yeah ሚኪ ሾው አየሁልህ ቪዲዮዎችን ምናምን ነገር። ከዛ መሀል ደግሞ ስለ ሃይማኖት ገብተህ ቻይንኛ ይተረጎማሉ ያልክ፣ የሆነች አንድ ሴት ደግሞ ስትጸልይ አሳየህ ይተረጎማሉ ያልክ፣ ዝም ብለህ ቀበጣጠርክና የማይሆን ነገር ባትናገር አሪፍ ነው። ዝም ብለህ ሌላ ነገር አሰራም። ለምሳሌ እነ ባቢን ተመለከታቸው የሚሰሯቸውን ቪዲዮዎች። የግድ like subscribe ለማግኘት ብለህ የግድ ዝም ብለህ የማታውቀውን ነገር ታወራለህ እንዴ? ኧረ ይደብራል። ይህ መልእክት አድርሱልኝ የሚኪ ሾው ተከታታዮች፣ ይመች። ግን ይደብራል። ስለ ሃይማኖት አውቀም ማለት ማውራት የለብህም አይደለም ሳታውቅ ቃሉን ሳታነብ ምናምን ገብቶሃል። ስለ መንፈስ ቅዱስ ሊሆን ይችላል፣ ስለ ልሳን የምታወራቸው ነገሮች ያው ዝም ብሎ በቃ አላ የሆነ ground የሌለው ነገር ማውራት ይደብራል። የፈለገው ማውራት ይችላል። ልሳን ይተረጎማሉ ይላል። መጽሐፍ ቅዱስ አንብበህ ብታውቅ ማለት ልሳን አዎ ይተረጎማል። ደግሞ ልሳን ደግሞ የተለያየ ቋንቋም ነው። የተለያዩ ናቸው። የተለያየ ሁሉም የሚናገረው አንድ አይነት አይደለም። እና እንዴት ሁሉም እንዳንተ አማርኛ እንዲያወራ ነው የፈለገው? እና ሚኪ ሾው ዝም ብለህ እንትን ባትል አሪፍ ነው። ማለት ground ያለው ነገር ብታወራ አሪፍ ነው። ይመቻችሁ። ፕሮግራም የምትከታተሉ ሰዎች like፣ subscribe አድርጉ፣ share አድርጉ። አሁን በተናገርኩት ላይም ሀሳብ አስተያየት ካላችሁ ሀሳብ አስተያየት ስጡበት። ይመቻችሁ።